ሁኔታውን ልስጠው እንጂ በሚያስጥለኝ በሱ ተደግፌ ዝግጁ ነህ ከእኔ ጋር ታምራት ያሳይ።
ይህ የምትመለከቱት የሐሰተኛ ነቢያት ቃል አቀባይና አስጨፋሪ እንዲሁም የሙዚቃ አቀንቃኝ ይሳኮር ንጉሴ ይባላል። ከሐሰተኞች ነቢያት በሚጣልለት ሽርፍራፊ ነገሮች ህዝቡን በዳንኪራ ጮቤ በማስረገጥ ህዝቡ ሁሌም ወደዛ እንዲመላለሱ ያደርጋል ማለት ነው።
እየተራመደ እየተራመደ።
እንደደነገጣችሁ ተስፋ አድርጋለሁ። እንግዲህ እንደዚህ የሚያስጮኸው፣ እንደዚህ አይነት ድምፅ የሚያስወጣው በጤናው ነው ብለን አናስብም። እንደተመለከታችሁት እየተራመደ ካለ በኋላ የሚጮኸው ጩኸት እጅግ በጣም ለጆሮ እንኳን የሚዘገንን ነው። እንደዚህ እንዲጮሁ የሚያደርጋቸው የራሳቸው ወይስ የክፉ መናፍስቱ ሴራ ምንድን ነው የሚለውን ደግሞ እንመለከታለን።
አመደ ከሙዚቃው ጋር መዝለል የሚችል ከኔ ጋር የለለለለ የለለለ አቻካላሳታላባሻካ።
ልብ ብላችሁ ሰማችሁልኝ። ይህ ዘማሪ ነኝ ብሎ ራሱን የሚጠራ ሰው ምን እንዳለ ካልሰማችሁት ቪዲዮውን አንዴ መለስ አድርጉትና አድምጡት። እንዲህ ነበር ሲል የነበረው፣ ከሙዚቃው ጋር መዝለል የሚችል ከኔ ጋር እያለ ነበር። እንግዲህ በዛ ቦታ ላይ የተሰበሰብከው ምዕመን ምን ትጠብቃለህ? መዝሙር እንዳልሆነና ሙዚቃ እንደሆነ በግልጽ እየነገረህ ይገኛል። መንቃት ደግሞ የእናንተ ፋንታ ነው።
ቻካታ ጌታ።
በጣም የሚገርማችሁ ነገር ምንድን ነው? አንዳንዴ በመድረክ ላይ ሆኖ ለእናንተ እንግዳ የሆነ ቃል ከአንደበታቸው ሲወጣ መመልከት እየተለመደ ነው። ምንድን ነው ብላችሁ የጠየቃችሁ እንደሆነ በልሳን መናገር ብሎ ነው የሚመልስላችሁ። እውነት ይህ በልሳን መናገር ወይንስ በመፈላሰፍ ሰውን ማደናበር?
እንዳለኝ ነኝ፣ እንዳለኝ ነኝ፣ እንዳለኝ ነኝ። ከሙዚቃው ጋር፣ ከሙዚቃው ጋር።
አልሰማንም አላየንም ማለት አይቻልም። ቅድም እንግዲህ ከሙዚቃው ጋር እያለ አብሮ እንትን ሲዘል እንደነበረ ተመልክታችሁታል። እሱን እንኳን አላየንም ካላችሁ በአሁኑ ቪዲዮአችን ደግሞ ከሙዚቃው ጋር እያለ እሱ በደንብ ከአንድም ሁለት ጊዜም ደጋግሞ እየነገራችሁ ነው ያለው። እኛ እናንተ ማስተዋል ማጣት እንጂ እሱ ከአንድ ጊዜም ከዛም በላይ ብዙ ጊዜ ደጋግሞ ይነግራችኋል። እናንተ ግን ማስተዋል አጣችሁ፣ ይህን ነገር መረዳት አቅቷችኋል። እናንተ ዛሬ ላይ ልብስ መቀየር አቅቷችሁ ከሆነ እነሱ ግን መኪና እየቀያየሩ ነው የሚገኝ። ይህን ነገር ከየት አመጡት? ከእናንተ በሚዘርፉት፣ ከእናንተ በሚያገኙት ጥቅማ ጥቅም ነው። ስለዚህ ቆም ብላችሁ ልትጠይቁ ይገባል። ለምንድን ነው ይህ የሚሆነው? ሙዚቃ እየተባላችሁ ነው። በሙዚቃ ደግሞ እግዚአብሔር አይገለገልም። ዘፋኞች ሙዚቃን የሚያቀነቅሩ የእግዚአብሔርን መንግስት አይወርሱም ይላል መጽሐፍ ቅዱስ። ስለዚህ በእነዚህ ሰዎች ዝም ብላችሁ ነው የምትነዱት ወይንስ በመጽሐፍ ቅዱሱ ነው የምትመሩት? ስለዚህ አንድ ቦታ አድርጉት ልባችሁን።
ደስ ደስ እያለኝ ነው፣ ደስ አዳካዛ ደስ እያለኝ ነው።
ማለት አሁን ነው። ቡጊ ቡጊ ጀምሯል አዝማሪው ይሳኮር ንጉሴ። ይህ አሁን እየተመለከታችሁ ያላችሁት ዝማሬ ወይንስ ዳንኪራ? እስኪ አይን ካላችሁ ጆሮአችሁም የሚሰማ ከሆነ እናንተ እንኳን ፍረዱ። እሱ አምኖ ያው ሙዚቃ መሆኑን ደጋግሞ ከአንድም ሁለቴ ነግሯችኋል። እስኪ እናንተስ ምን ትሉ ይሆን? ዳንኪራ ወይስ ዝማሬ? እንግዲህ እርሱ ከአንደበቱ አውጥቶ ነው ይህ ሙዚቃ እንደሆነ እየነገራችሁ ያለው። እናንተስ እሱ ሙዚቃ ነው የሚል ከሆነ እናንተስ ምን ትሉ ይሆን? አታፍሩም እኮ፣ ዝማሬ ነው አገልግሎት ነው ትሉኝ ይሆናል። ስለዚህ የእናንተን መልስ እስቲ comment ላይ አስቀምጡልኝ።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ።
አዝማሪው ይሳኮር ንጉሴ እንግዲህ ሙዚቃ እንደሆነ በደንብ አድርጎ አስረግጦ እየተናገረ ይገኛል። ሰሚን ያጣው። እሺ ሙዚቃውስ እንዳለ የሆነ በመሀል ግን እንደዚህ ሰቅጣጭ የሆነ ለጆሮ እንኳን የሚሰቀጥጥ ጩኸት መጮህ ለምን አስፈለገ? ለምንድን ነው ያስፈለገው? እንደዚህ አይነት ድምፅ እያወጡ ሰውን ማስደንቀጥ፣ ሰውን መረበሽ ለምን አስፈለገ? እውነት እግዚአብሔር በእንደዚህ ባለ ድምፅ እኔ እንጃ ድምፁን ለማውጣት እንኳን ትቸገራላችሁ። እንደዚህ ባለ ድምፅ ነው የሚመሰገነው? እንደዚህ እየተጮኸ ሁሉም ነገር እኮ ስነ ስርዓት አለው። በአምላክ ፊት፣ በአባት ፊት ሁሉም ነገር ስነ ስርዓት አለው። ስነ ስርዓት ባለው መልኩ ነው የሚቀርበው እያንዳንዱ ነገር።
ለጌታ ክብር ያለው ሰው፣ ለአምላክ ክብር ያለው ሰው ሁሉን ነገር በአግባቡ ነው የሚያደርገው እንጂ እንደዚህ ክፉ መናፍስት እንዳደረበት ሰው በመጮህ አይደለም። ስለዚህ ምናልባት የቅርብ ዘመድ ወዳጆቹ ካላችሁ መልእክቱን እንድታደርሱልኝ በዚሁ አጋጣሚ መልእክቴን አስተላልፋለሁ። እሰይ ያዝ። እንግዲህ መሮጫ ማሽን track ምናልባት የምታውቁ ከሆነ የ track ውድድርም አንዳንዴ ስፖርት ያልሰራ ቀን ስፖርት በዛው መፍታታት ሲፈልግ እንዲህ ባለ መልኩ ነው። እንግዲህ እዛ ጋር እንደተመለከታችሁት ቪዲዮ ላይ እርሱና መሰሎቹ አሉ፣ ሌላ የሚያታልሉ አታላዮች ከእነርሱ ጋር ሆኖ እንግዲህ ሩጫ መሰል ትርኢትም ያከናውናሉ። ህዝቡንም በዛ መልኩ ደግሞ ያንን ድራማ እንዲደግሙት ያንን ትርኢት አብሮ እንዲሰሩ ያደርጋል ማለት ነው። ስለዚህ እጅግ በጣም መጠንቀቅ ያለባችሁ ሰዓት ላይ ትገኛላችሁ። ሐሰተኛ ነቢያት እንደ አሸን የፈሉበት፣ እነሱም ሽርፍራፊያቸውን ለሌሎች በመበታተን እንዲሁም ለሌሎችን እያሰለጠኑ ህዝብን የሚያታልሉበት ሰዓት ላይ እንገኛለን እና ከነዚህ ከሐሰተኛ እንድትጠበቁ ደግሞ መጽሐፍ ቅዱስ አስቀድሞ ተናግሯቸዋል። ስለዚህ መልሱ እናንተው ጋር ነው ያለው፣ ሌላ ማንም ጋር መሄድ አይጠበቅብንም።
በለው በለው በለው።
እንግዲህ እዚኛው Idol show ላይ ያላየነው የጭፈራ አይነት የለም። አንዴ boogie boogie፣ አንዴ ወላይተኛ፣ አንዴ ደግሞ ጎጃምኛ ሲያስነካው እየተመለከታችሁ ነው። እንግዲህ እናንተም እሱን ተከትላችሁ አንዴ ጎጃምኛውን፣ አንዴ ወላይተኛውን፣ አንዴ እንግሊዘኛውን፣ አንዴ boogie boogie ውን እየተከተላችሁ copy paste እያደረጋችሁ ነው የምትገኙት ማለት ነው። እንግዲህ ይህ ፈጣሪን የምናገለግልበት መድረክ ሳይሆን የሚመስለው idol ወይም ደግሞ የድምፅ ውድድር የምናደርግበት ቦታ ላይ የሚመስል ወይም ደግሞ ጭፈራ ውድድር የሚደረግበት ቦታ ላይ ነው የሚመስለው። ከሁሉም ደግሞ በጣም እጅግ በጣም ያሰለቸኝና እጅግ በጣም የሚያስጠላኝ ነገር ምንድን ነው? ይሄ የሚጮኸው ነገር ለምን አስፈለገ? መጮሁ ያልሆነ ድምፅ ማውጣት ለምን አስፈለገ? Already አንድ ጤነኛ ነኝ የሚል ሰው እኮ እንደዚህ አይነት ድምፅ ከአንደበቱ አይወጣም። Already የታመሙትስ ታሞ ነው ይባላል፣ ሲጮህም ታሞ ነው ይባላል። በክፉ መናፍስትም ከይዞ ሰው ከሆነ ተይዞ ነው ይባላል። ይህ ሰው ምን ይዞት ይሆን?
አመደ ከሙዚቃው ጋር መዝለል የሚችል ከኔ ጋር የለለለለ የለለለ አቻካላሳታላባሻካ።
ስለሆነም በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንግዲህ ብዙ ሐሰተኞች ነቢያት ተነስተዋል። እጅግ በጣም በሚያስጠላና ከጀርባ በሚያሴሩት ድራማ ብዙ ተአምራትንም እያደረጉ ይገኛሉ። የውሸት ተአምራታቸውን ማለት ነው። በዚህም ህዝቡን እያጠመዱት ይገኛሉና እባካችሁ ራሳችሁን ከነዚህ ሐሰተኛ ነቢያት እንድትጠብቁ መንፈስን ሁሉ እንድትመረምሩ በዚሁ አጋጣሚ መልእክቴን ማስተላለፍ ወዳለው። ስለነበረን ቆይታ ከልብ አድርጌ እያመሰገንኩ ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like እያደረጋችሁ ቪዲዮዎቹንም share በማድረግ ለሌሎች እንድታዳርሱ መልእክቴን አስተላልፋለሁ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።